በህይወቴ እንደዚህ የሚያሳዝን ቪዲዮ ገጥሞኝ አያውቅም።
ይዘሽ ትወስደዋለች እሱ ዝም ብለሽ
እንደዚህ ከአንድ ቤት እናትና ልጅ ሁለታቸውም እንደዚህ እንደ ህፃን ልጅ እንደዚህ ገና ቆሞ እንደሚሄድ ህፃን ልጅ እንደዚህ ብሎ እየሄዱ ማየት ያማል። ያሉት እዚህ ቤት ነው። እንዴት እንደምትለምን ከአንገቷ ላይ አድርጋ ነው፣ የሆነ ዘንቢል ነገር ከአንገቷ አድርጋ ነው እንደዚህ ያለች የምትለምን ሰው እዚህ ውስጥ የሚያደርግላት ማለት ነው። ልጅቷም ልክ እንደ እናቷ ናት። በህይወቴ እንደዚህ አይነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እኔ እንጃ በጣም በጣም ልቤ የተሰበረው ማለት ነው።
ወደ ጥላው ሁኚ፣ ወደዛኛው አይሻልም?
እና እንደዚህ ብዬ ሄድኩኝ ምታታ ማትሆኝ ከሞት ዳንኩት አለች። ምክንያቱም እንትን ዊልቸር የላትም ልጅቷም። ኧረ በስመ አብ እኔ እንጃ ቃላት ያጥረኛል እንዴት ብዬ እንደመናገር ማለት ነው።
ናት እሷም ልጇ ናት። እዩዋት።
በደንብ ስትቀርብ አይታይም።
እሷም እንደዚህ ነው።
በቃ አትቅረቢ፣ አትቅረቢ፣ ቀስ ብለሽ ትራመድ ማለት ነው።
ስትቀርብ አይታይም። በጣም አትቅረብ።
እሷ ልጇ ናት። አንድ ልጅ ብቻ ነው ያለሽ?
ትንሽ አሁን ወደ እኔ
ነይ በዚህ ወደዚህ እና አሁን ታዲያ አንቺ ምንድን ነው የሚያስፈልግሽ? በደንብ ድምፅሽን ጮህ አድርገሽ ንገሪልን።
እኔ ነኝ።
አዎ
እኔማ ወደ አስፋልቱ ዳር ነው ለሚ ቤተክርስቲያን መድኩ፣ ገበያይቱን ወረድኩ። አንዳንድ ሰዓት ወደ ቤተክርስቲያን መድኩ፣ ሰውም እንዲያየኝ ወደ አስፋልቱ ዳር ነው።
እሺ፣ የመጀመሪያ እንዲደረግላት የምትፈልገው ወደ ከተማ ወደ አስፋልቱ ዳር ሆኜ ውሃም መብራትም ማግኘት ትፈልጋለሁ ነው የምትለው።
አዎ፣
ስለዚህ መብራት የለም ያለችበት ቤት ዞር አድርጊ ወደዛ። ያለችበትን ቤት እዩት። መብራት የለውም፣ ውሃ የለውም።
ይታያል።
አዎ።
ከከተማ ዳር ወጣ ያለ ነው። በጣም አስቸጋሪ ነው። ለብዙ ነገሮች ይጋለጣሉ። እሺ እንግዲህ እንደምታዩት ይሄን እናታችን እንግዲህ ይሄንን ከዚህ ከአንገቱ አስገብታ ነው ሰው የምትለምነው፣ አምስት አስር ጣል የሚያደርግላት እንግዲህ ለጊዜው ኑሮን እየገፉ ያሉት ማለት ነው።
ገበያ ለገበያ።
እና እሺ እንዴት ነው የምታደርጊ ያሳየን እንጂ
እሺ፣ እንድች አድርጌ ገበያ ለገበያ በዚያችሁ በከተማይቱም በገበያይቱም እንድች እያልኩ
ወደዛ አካባቢ ወይ ወደዛ ይሄ ለአንቺ ለእጅሽ ጥሩ አይደለም።
ወደዚች
ወደዚህ ነው ሂጂ፣ ወደዚህ ነው ወደዚህ
ጉረር ወዲያ ነው።
እንደዛኛው ይች እናቴ ወደዛ።
ወደ እሷ
ያችን እየለመንኩ እየገባሁ
ትንሽ ብዙ አትራቂ። እንግዲህ በደንብ ደስ ብለሽ ንገሪልን በደንብ ለነሱ።
እንድች እያልኩ አምስት አስር እያልኩ አምስት አስር እያልኩ ቁጭ
ድምፅሽን ከፍ አድርጊልን ትንሽ። ትችያለሽ፣ ቁጭ በይ።
እንድች እያልኩ አምስት አስር እያልኩ አስፋልት ዳር እፈልጋለሁ። ዛሬም አገቤቱ እየወጣሁ ቤተክርስቲያኒቱ እየሄድኩ ጉረሮዬን ልከፍታት ወደ አስፋልቲቱ ዳር ይፈቀድልኝ።
ውድ ኢትዮጵያውያን እንዲሁም ኤርትራውያን በሀገር ውስጥም በሀገር ውጭም የምትኖሩ አደራ እስኪ እነዚህን ሰዎች አይታችሁ ምን ተሰማችሁ? እባካችሁን ዊልቸር እንግዛላቸውና ልጅቷ 19 ዓመቷ ነው፣ አትማርም፣ ምክንያቱም መሄድ ስለማትችል እናትየዋን በዚህ ሁኔታ ነው እንግዲህ እየለመነች ህይወቷን የምትኖረው ማለት ነው። እኔ እንጃ ልብ ነው የሚሰብረው፣ ልብ የሚሰብር ቪዲዮ ነው የእውነት። ለመጀመሪያ ጊዜ እንደዚህ አይነት ልብ የሚሰብር ቪዲዮ ሳጋጥመኝና አስቀምጣለሁ። Account ቁጥር ኢትዮጵያ ንግድ ባንክ ነው የምትልኩበት account ቁጥር፣ ስም፣ account ቁጥር እና ስልክ ቁጥር አስቀምጣለሁ። አደራ ሁላችሁም ይችን እናታችንን ከተማ ዳር ተከራይታ እንድትቀመጥና የዕለት አስቤዛ እንዲሁም ለሁለታቸውም ዊልቸር ገዝተን ልጅቷም እንድትማር እናትየዋም ደግሞ ልጅ ቀጥረን እንዲገፋት አድርገን ለበዓል ከበዓል በፊት እናስደስታቸው። እስኪ አደራ ሁላችሁም። እዚህ ላይ በምታዩት account ስልክ ቁጥር አለ፣ ደውሉልን። አደራ አደራ። በ SWIFT code መላክ ትችላላችሁ። ቀጥታ በ account ም በ Western Union ም መላክ ትችላላችሁ ማለት ነው። እዚህ ጋር በተቀመጠው አድራሻ የመጀመሪያ comment ላይ ደግሞ ስም እና account ስልክ ቁጥር pin አድርጌ ያስቀምጣለሁ። እዛ እየሄዳችሁ እዩ ማለት ነው። አደራ። ቤታቸው ይች ናት። ለዛውም ደግሞ አንድ ሙስሊም ወንድማችን በነገራችን ላይ እስከዛሬ ሲረዳቸው የነበረ አንዱ ታውቃላችሁ፣ የቤት ኪራይ የሚከፍልላቸው የዕለት ጉሮሯቸውን እንትን የሚልላቸው ማን ታውቃላችሁ? አንድ ሙስሊም ልጅ ነው። የሆነስ ጊዜ አይቷት ያው እንግዲህ 2 አመቱ እሷን እሱ ብቻ እየረዳት ያለው ማለት ነው። ምክንያቱም የሚያውቃት እሱ ነው የነበረ ማለት ነው። እና እኔ እንጃ አንጀቴን ነው የበላው፣ አንጀቴን እኔ እንጃ።
ወደ ጥላው ሁኚ፣ ወደዛኛው አይሻልም? አዎ ይሄ ፀሐይ አካባቢ እሺ በይ ትንሽ ይታያል በደንብ ጥራት አለው።
አዎ ይታያል። አዎ ጥራት አለው።
እሺ ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም የምትገኙ እንደምን ዋላችሁ እንደምን አደራችሁ እንላለን። ችን የትውልድ የት ነው? ቀረብ በይ መስያ እንዲሰማል ድምፅሽን ከፍ አድርጊልን።
እኔ ትውልዴ ነው ሳርንኮ ሚካኤል ይባላል።
ደጋ መልዛ
ደጋ መልዛ
ደጋ መልዛ የት ነው? ደግሞ ወደዚህ ደቡብ ጎንደር ነው። ደቡብ ጎንደር፣
እዚህ
ደቡብ ጎንደር
ደቡብ ጎንደር ሳርንኮ ደጋ መልዛ የሚባል ሀገር ነው እናታችን የተወለደችው።
እብናት ወረዳው
እንግዲህ ስንት አመትሽ ነው?
ወረዳው ብናት
እንደው አመቴንም አንቺው ጠይቂ፣ ስንት አመት ሆነኝ?
እኔ ምን አውቃለሁ? ምናልባት እንግዲህ አንድ 39 እንደዛ አመት ይሆናታል ብዬ አስባለሁ።
አዎ
ፊቷ ደህና ነው። ትንሽ ያው ኑሮ ሳይመች ሲቀርም እኮ ሰው እንደሚበሰቁል ታውቂያለሽ ያለ እድሜው።
በቃ
በነገራችን ላይ ኑሮ በእድሜ አይደለም የሰው በ physically የሰውን ልጅ እድሜ መገመት አይቻልም።
በኑሮ ነው።
ኑሮ የተመቻቸው ሰዎች አሁንም ህፃን ናቸው። ኑሮ ያበሳቆላቸው ሰዎች ደግሞ የተበሳቆሉ ናቸው ያለ እድሜያቸው እና በእሱ መገመት አንችልም። ስምዎትን ማን እንበል?
ደብሬ ያለው
ደብሬ ያለው ትባላለች። እንግዲህ እናታችን እጇም እግሯም ስትራመድ አይታችኋታል። ይቅርታና አንድ ጊዜ እንግዲህ ትንሽ እናስቸግርሽና እንተራመጅልን።
እሺ እያለ
ያው እንደዚህ ነው የምትራመደው። ያው እንደምታዩት ነው። ብዙም አትሂጂ፣ ችግር የለውም። መሰረት ወደዚህ ነው እንጂ ታዲያ በጎን እንትን ነው እንጂ በጎን ወደዚህ አትሂጂ፣ እንዳይወጋሽ ምናምን ካለ ወደዛው ተመለሽ። ያው ትንሽ እንቅስቃሴ እንዳይውሽ ነው።
አዎ፣ ወደዚህኛው ተመለስ።
በቃ እንደምታዩት ነው እንግዲህ እንደዚህ ነው የምትራመደው። ስለዚህ ይቺ እናታችን ከምንም በላይ የሚያስፈልጋት ዋና ነገር አለ። ከምንም በላይ የሚያስፈልጋት ነገር አለ። እሷም በራሷ አንደበት የምትገልጽልን ይሆናል ማለት ነው። እና ልጅቷም እንደዚህ ሆነች። እሱንም የምታዩት ይሆናል። ትቀርብልናለች። እሷ እህታችንም ቁጭ በሉ እናታችን ደግሞ እንትናን ብዙ እንትናን ብለዋል። እኔ እህታችን ወደዚህ
ነይ እናትያ
አንቺ ትፈሪያለሽ
ይላል።
ጊዜና አንድ ጊዜ ቆይ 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 አትፍጠኝ።
ቆይ አትቸኩል።
አንቺ ከልብሽ አይደለም እያደረግሽ ያለ። በዛ ጋር ሂጂልና ትንሽ ትንሽ ወደዛ ሂጂልና ልጇ ናት፣ እሷም ልጇ ናት።
ወደዚች ቀስ ብለሽ እየተራመድሽ
እዩዋት፣ እሷም እንደዚሁ ነው።
በደንብ ስትቀርብ አይታይም።
በቃ አትቅረብ፣ አትቅረቢ።
ስትቀርብ አይታይም። በጣም አትቅረብ።
ቀስ ብለሽ
ቀስ ብለሽ ትራመድ ማለት ነው።
አዎ።
ቁጭ በይ ቁጭ በይ።
ትክክሉ ነው።
አይደለም እሷን ነው ቁጭ በይ ያልኳት አለ። አንድ ልጅ ብቻ ነው ያለው፣ እሷ ብቻ ናት ልጅሽ።
አዎ አዎ አዎ
እሷም እንደዛው ነው። መቼ ነበር የጀመረሽ? በስንት ዓመትሽ?
እኔ ነኝ በ9 አመቴ በ9 ኧረ ኧረ ከብት ጥበቃ ላይ እየበረርኩ እሷንም አሁን በ9 አመቷ እንደኔው ደግሞ ጠማኝ።
የተፈጥሮ ችግር ነው ወይ? የተፈጥሮ ችግር አይደለም። ስትወለጂ normal ነበር። ይኸውላችሁ እንደተወለድኩ አይደለም፣ የተፈጥሮ ችግር አይደለም።
በ9
ከ9 ዓመቴ በኋላ ነው እንደዚህ ያጋጠመኝ እንጂ እንደ ልቤ ስቦርቅ ስጫወት እንደማንኛውም ሕፃን ከብትም ስጠብቅ ነበረ። ከ9 ዓመት በኋላ ግን አጋጠመኝ እንደዚህ ነው የምትለው። ግን ቆይ ታዲያ እንደዚህ ሲጀማምረሽ የሆነ ነገር ምልክት አለውና ሕክምና አልተደረገልሽም ወይ? ባህላዊም ሆነ ዘመናዊ በሆስፒታልም ሄደሽ ወይም ደግሞ በባህላዊ ስነ ሕክምና አልተደረገልሽም ነበር?
የለም የለም። የወትሮ ሰው ጅል ነው ዝም ብሎ ምንድን ነው አባይ ጠንቋይ አዘዴ ይኸውልሽ እየባሰ እየባሰ እሷም ባህር ዳር ሄደኝ ውሰዷት ተባለ። ጥቁር አንበሳ አዲስ አበባ ወዲያ ውሰዷት ተባለ።
አንቺ ነው ልጅቱ ነሽ።
ይህች ልጅ እኔውማ መቼም በወትሮ ሰዓት የወትሮ ሰው ደንቆሮ ነው አሳችው አባይ ጠንቋይ እያሉ ምን እያሉ ስርስር አድርገውን ቀሩ። እሷን ደግሞ ጥቁር አንበሳ ነው ቸክሎ የሚያድናት ተባለ። ማን ይውሰድልኝ ቀረ ይበይ
እንግዲህ የድሮ ሰው እንደዚህ ስለ ሐኪም ምናምን ብዙም አያውቅም እና በተለያየ ነገሮች ነው የሚያምን የነበረ እና ሕክምና አላገኘውም እንደዚህ ሆኛለሁ ነው የምትለው። ልጅቷ ደግሞ ጥቁር አንበሳ ሆስፒታል ምናምን ነገር ውሰጃት ተብዬ ነበረ፣ ግን አቅም ስለሌለ ማን ይውሰድልኝ?
ማን ይውሰድልኝ?
አንደኛ ገንዘብ ያስፈልጋል፣ ሁለተኛ አቅም ያስፈልጋል። ሌላ ዘመድ አክስት፣ አጎት እንደዚህ እናት አባት የለሽም?
ኧረ እናቴማ ወዲያው ሞተች። ምን አክስት አጎት ወንድም አዘውዲያም ደግሞ አላዩ እያለ እንደዚህ ብለሽም ለምን ፈጠርሽም ወንድምም ቁጣ መጣ ምን አለ
አሃ እናቴ በፊት ነው የሞተችብኝ። አክስት አጎት ዘመድም እንደዚህ ብለሽ እንዴት ልጅ ትወልጃለሽ ብለው ራቁኝ እና ቤተሰብ የለኝም ነው በቃ አሁን ያለችሽ ልጅሽ ብቻ ናት።
ወዲያው ቤተሰብ የለኝም። አዎ ይቺው ናት፣ ይቺው ናት ቤተሰብ ምንም ምን ይረዳኝ
ለአሁን ማን ነው እየረዳሽ ያለው አንቺ ለጊዜው? ማለት እንደው ወደዚህ ቦታ ያመጣሽ ማን ነው?
የለም።
እኛም ወደ አንቺ እንድንመጣ እንግዲህ አሁን እኔ አንቺን አላውቅሽም። ያው ይዞኝ የመጣ የአባቴ ጓደኛ ነው እንደዚህ አይነት እንደዚህ እርዳታ የሚያስፈልግሽ ብሎና ለጊዜው ማን ነው ቤት ኪራይ እየከፈለልሽ ያለው?
ማን አለ?
ብሎ ያ ሱቅ ዳር እንዳየሽኝ ያችን ዘንቢል ይዤ ስለምን ይሄድ ያጋጠ ይኸው።
ሱቅ ዳር ሆኜ ስለምን እንደዚህ ሆኜ ሱቅ ዳር ሆኜ ስለምን አንድ ሙስሊም ወንድማችን ያገኛትና እሱ ወደ ተከራይቶ የሆነ ቤት አስቀመጣት ማለት ነው። ወጣ ያለ ነው ቤቱ፣ ወጣ ያለ ስለሆነ አልተመቻቸውም። ለምን መቼም የዛሬ ጊዜ ወንድ ውቃቢ ርቆታልና ችግር ነው ለሷ፣ እሷ ወጣት ናትና ለሷ አስቸጋሪ ሲሆን ያው እንግዲህ አሁን ደግሞ ሌላ ቦታ መቀየር አለብን ብለናል። ለጊዜው በእርግጥ እዚሁ ነው ያለችው፣ እናሳያቸዋለን ቤቱንም ምናምንም። እና አሁን ታዲያ አንቺ ምንድን ነው የሚያስፈልግሽ? በደንብ ድምፅሽን ጮህ አድርገሽ ንገሪልን።
እኔ ነኝ። እኔማ ወደ አስፋልቱ ዳር ነው ለሚ ቤተክርስቲያን መድኩ፣ ገበያይቱን ወረድኩ። አንዳንድ ሰዓት ወደ ቤተክርስቲያን መድኩ፣ ሰውም እንዲያየኝ ወደ አስፋልቱ ዳር ነው።
እሺ፣ የመጀመሪያ እንዲደረግላት የምትፈልገው ወደ ከተማ ወደ አስፋልቱ ዳር ሆኜ ውሃም መብራትም ማግኘት ትፈልጋለሁ ነው የምትለው።
ወደ አዎ።
ስለዚህ መብራት የለም ያለችበት ቤት ዞር አድርጊ ወደዛ። ያለችበትን ቤት እዩት። መብራት የለውም፣ ውሃ የለውም።
ይታያል።
አዎ።
ከከተማ ዳር ወጣ ያለ ነው። በጣም አስቸጋሪ ነው። ለብዙ ነገሮች ይጋለጣሉ። ዞር አድርጊ ወደኛ። እና የመጀመሪያ የምትፈልገው ከአስፋልት ዳር ሆኜ ውሃና መብራት አግኝቼ ቤተክርስቲያን ሁሉ ሄጀ ለእኔም የዕለት ኑሮ የዕለት ጉርሷን የምትታደረው እንግዲህ ድሮ እየለመንሽ ነው።
አዎ፣
አንቺ አሁን እንደዚህ ብለሽ እንዴት ነው መለመን የምትችይው? እስኪ እሱን አሳይኝ። እሺ፣ እንግዲህ እንደምታዩት ይሄን እናታችን እንግዲህ ይሄንን ከዚህ ከአንገቱ አስገብታ ነው ሰው የምትለምነው፣ አምስት አስርም ጣል የሚያደርግላት እንግዲህ ለጊዜው ኑሮን እየገፉ ያሉት ማለት ነው።
ገበያ ለገበያ።
እና እሺ እንዴት ነው የምታደርጊ ያሳየን እንጂ።
እሺ፣ እንድች አድርጌ ገበያ ለገበያ በዚያችሁ በከተማይቱም በገበያይቱም እንድች እያልኩ
ወደዛ አካባቢ ወይ ወደዛ ይሄ ለአንቺ ለእጅሽ ጥሩ አይደለም።
ወደዚች
ለለት ጉሮሮ ወዲያ ነው።
ወደዚህኛው ሂጂ፣ ወደዚህኛው፣
እንደዛኛው ይች እናቴ ወደዚህ።
ወደ እሷ
ያችን እየለመንኩ እየገባሁ
ትንሽ ብዙ አትራቂ። እንግዲህ በደንብ ደስ ብለሽ ንገሪልን በደንብ ለነሱ።
እንድች እያልኩ አምስት አስር እያልኩ አምስት አስር እያልኩ ቁጭ
ድምፅሽን ከፍ አድርጊልን ትንሽ። ትችያለሽ፣ ቁጭ በይ።
እንድች እያልኩ አምስት አስር እያልኩ አስፋልት ዳር እፈልጋለሁ። ዛሬም አገቤቱ እየወጣሁ አበተስኪያኔቱ እየሄድኩ ጉሮሮዬን ልከፍታት ወደ አስፋልቲቱ ዳር ይፈቀድልኝ።
እሺ፣ እንግዲህ የመጀመሪያ የሚያስፈልጋት እንደዚህ ብዬ ነው እኔ የምኖረው፣ እንደዚህ ብዬ ነው ከአንገቷ አድርጋ በእጇ እንኳን መያዝ አትችልም፣ መያዝ ስለማይችል ማለት ነው። እግሯንም እንደምታዩት ነው። እና እንግዲህ ሰው እዚህ ያደርግላታል አምስት ማሰረ ማለት ነው። እና የመጀመሪያ የምትፈልገው ወደ አስፋልት ዳር ወደ ከተማው ቀረብ ብላ መብራትና ውሃ አግኝታ ቤተክርስቲያን ሄደች እዛ የዕለት ተዕለት ኑሮዋን እንደዚህ ብላ እንድትኖር የምትፈልገው እሷ ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ስትሄድ ሂጂልን ትንሽና እንትን ያስፈልገኛል፣ ምንድን ነው የሚባል?
ዊልቸር።
ክራንች ነው።
አይደለም፣ ምንድን ነው የሚባለው?
ዊልቸር።
Wheelchair።
ዊልቸር።
Wheelchair ለእናታችን የመጀመሪያው ነገር የሚያስፈልጋት ዊልቸር ነው። ለምን እንደዚህ ብዬ በሚሄድበት ጊዜ ከሞት ነው የተረፍኩት። ይሄ ፀሐይ ነው። እንደዚህ ብለን በምንሄድበት ሰዓት ይሄ ፀሐይ ነውና ጋመን አለው፣ ሙቀት አለው።
ጋሎት
ይሄን የዛ አሟት ከሞት ነው የተረፍኩት አለች ማለት ነው። ምክንያቱም እንዴት ነው የሰው ልጅ እግራችን እንኳን ስንራመድ እንዴት እንደሚያቃጥለን አይደለም።
ይኸው ለነፍሴ ያላሳከሙን አዳነኝ።
ቆላ ሀገር ነው፣ በጣም ፀሐይ ነው። ለነፍሴ ያለ ሰው ነው አሳክሞ ያዳነኝ ነው የምትለው።
አዎ።
ይህችን ሴትዮ ያወኳት በቅርብ ጊዜ ነው። ሰው እንደዚች አይነት ሴትዮ አለ እባክሽን እንደው ታጸድቅሻለሽ በሚዲያ ወጥታ እባክሽን ቢያንስ ይሄ ዊልቸር ይገዛላት፣ ቤት ክራይ ተሸፍኖላት ትቀመጥ ብለው እንደዚህ ይዞኝ የመጣ እግዚአብሔር ይስጣቸው እንኳን የሚያሳዩኝ ነው የምለው፣ ትልቅ ነገር ነውና። ስለዚህ የምትፈልጊው ምንድነው? Wheelchair።
አዎ፣ ወደ ቤተክርስቲያኒቱ መድኩ፣ ወደ ገበያይቱ መድኩ።
Wheelchair ከዚህ በፊት እንደዚህ በሽታ አንቺ ግን መግፋት አትችይም።
መንቃ
በነገራችን ላይ ዊልቸር እሷ መግፋት አትችልም። ግን እኛ ደግሞ መጀመሪያ ዊልቸሩ ይገዛና ከዛ ተማሪዎች አሉ እንደዚህ የቆሎ ተማሪዎች ምናምን ነገር ለነሱ ወራዊ ክፍያ ልክ እንደ ደሞዝ አስበን እየከፈልናቸው አንድ ሰው አንድ የቆሎ ተማሪ ወይም ደግሞ አንድ ምንድን ነው የሚባለው አንተ እንደዛ ነው የሚባለው አንድ ህፃን ማለት የሚችል እሷ መግፋት የሚችል አንድ ህፃን ነገር ደሞዝ እየከፈልነው እሷን የምትሄድበት ቦታ እያደረሰ እንደዛ እንዲህ እናደርጋለን።
ህፃን ወይም አንድ ህፃን ወይም
ለምን ብትል ልጅቷን መግፋት አትችልም። እናቷ ልጅቷን መግፋት አትችልም። የተወሰነ እንደተራመደች ልጅቷ አትችልም በቃ ማለት ነው። ዞሮ ዞሮ ግን ዞሮ ዞሮ ዊልቸር ተገዝቶላት ለእናታችን ያው እንዳልኳችሁ የወር ደሞዝ እየቆረጥንለት ለዛ ህፃን እንዲገፋት እናደርጋለን። አትታመምም ቢያንስ ማለት ነው። ይሄን በሕክምና የሚድን አይደለም። ዞሮ ዞሮ እናሳክማት እንዳንል እናታችን እንዳትታከሚ በሕክምና የሚድን አይደለም ይሄ። ስለዚህ አንቺ የሚያስፈልግሽ ዞሮ ዞሮ ዊልቸር እንዲህ የገፋ አንቺ መግፋት አትችይም፣ ሰው እየገፋሽ የዕለት የዕለት ኑሮሽን ትኖሪያለሽ ማለት ነው።
አዎ።
ስለዚህ ዊልቸር እንገዛላታለን፣ የቤት ኪራይ እናሟላላታለን።
ወርሃዊ የቤት አስቤዛ ደግሞ እንደው በተቻልነው አቅም እሱን ሳንሰለች በቃ ማድረግ አለብን ብዬ ነው የማስበው።
አስቤዛዋ
አውቃለሁ ከዚህ የበለጠ ብዙ ነገር ማድረግ እንደምትችሉ አውቃለሁ። እና ይህች እናታችን አይታችሁ መቼም በዚህ ሁኔታ ልቡ ያልተሰበረ ሰው አይኖርም ብዬ ነው የማስበው። እና ዊልቸር ያስፈልጋታል።
አዎ
ስለዚህ ይሄ አንድም ደግሞ ወደዛ መሄድ የምትፈልግበት ለልጇ ስትል ነው። እንግዲህ አይ ወንድ ውሻ እኮ ነው ድንግል መድኃኒዓለምን እንደ ሁሉንም ወንድ አይደለም ይቅርታ አድርጉልኝና ውሻ ወንድ አለና እንደዚህ ሆኖ ለእነሱ ማዘን ሲገባቸው ደግሞ እሷ ማበላሸት የሚፈልጉ ወንዶች አሉና መድኃኒዓለም እንደው ቢቆርጠው ምን አለን ያልኩኝ እኔማ እንደው የጠጣ የበላ አያስታውልም፣ የጠጣ የበላ አያስታውልም።
አዎ እውነትሽን ነው። የጠጣ የጠጣ የበላ ሞኝቶ። አዎ
እና ልጅቷ እናትየዋን ከውስጥ አድርጋ በውስጥ ይሁን በውጭ ቆልፋ ሌላ ቤት ነው አሉ ሄዳ የምታድር።
በውስጥ
እንግዲህ የዚህን ያክል ነው ስቃይ እየደረሰባቸው ያሉት።
አዎ
እና ዋናው ነገር እናታችን ዊልቸር ተገዝቶላት ያው ሌላ ሰው የሚገፋ ሰው ደሞዝ እየሰጠን ቀጥረን እንደዛ እናደርግላታለን። የዕለት አስቤዛና የቤት ክራይ መቻል አለብን። ይሄ ዋናው ነገር ነው አይደለ እናታችን?
በጣም
ያንቺ የሚያስፈልግሽ አሁን የጠራኋቸው ነገሮች ናቸው።
አዎ፣ እነዚህ ናቸው። ዋናይቱ ደግሞ አስፋልት ዳር።
ዊልቸር ያስፈልጋታል።
አዎ አዎ
አስቤዛ አጠቃላይ ማለት ነው። አልባሳት፣ አስቤዛ እነዚህ መሟላት መቻል አለባቸው ነው።
እነዚህ መሟላት አለባቸው።
ማንኛውም ሰው የሚችለውን እያደረገ እነዚህን ሰዎች ማገዝ በሚችለው መንገድ ማገዝ ብንችል የሚል ነው።
ታዲያ ወደዚህ ና እንደሱ ጀርባ ነው ትናገር
አንቺም
እዛኛው
ና ወደዚህ ቁጭ በል እኮ
የምታስተላልፊው እንደሱ ብለሽ ነው።
አዎ
አንተም እኮ ኢትዮጵያዊ ወንድ ልጇ ነህ፣ ግዴታ ነው።
ኧረ በጣም በጣም በጣም
የኔ ብቻ ግዴታ አለብኝ፣ እሱም ግዴታ አለበት፣ አንተም ግዴታ አለብህ። እና አንተም ማስተላለፍ የምትፈልገውን ተናገር።
ውድ ወንድሞቻችን እህቶቻችን የምታደርጉልን ምንድን ነው? ለእነዚህ ሰዎች አስቤዛ፣ wheelchair ለሴትዮዋ ያስፈልጋታል። በጣም አስፈላጊውና አስፈላጊው ዊልቸር ነው። ዊልቸሩ ያስፈለገበት ምክንያት ሴትዮዋ እየገፋች መውሰድ አትችልም። እየገፋች መውሰድ ስለማትችል እኛ በተቻለ መጠን የቆሎ ተማሪዎች አሉ፣ እነሱን በወራዊ ክፍያ እየከፈልን ሴትዮዋን የሚያንቀሳቅስ ሰው እንፈልጋለን። ስለዚህ እናንተ የምታግዙና አስቤዛዋን ሙሉ አስቤዛና አልባሳቷን የቤት ክራይ ሙሉውን፣ ልጅቷን በተመሳሳይ እንደዛው ናት።
ለልጅቷ የሚያስፈልጋት ዊልቸር ያስፈልጋታል።
ስለዚህ ለልጅቷ ዊልቸር አያስፈልጋትም። የሚያስፈልጋት አስቤዛ እንድትማር ደግሞ
ዊልቸር
አዎ ዋናው ትምህርት
ምንድነው ይሄ
ለምሳሌ ትምህርት ቤት እንዴት ትሄዳለች ልጅቱ ሲሆን
በአስፋልቱ ዳር
ክራንች እሱ አዎ
ዊልቸር ያስፈልግ ብለሽ ነው? ኧረ
ክራንቹን አገኘ ትሄዳለህ።
ክራንች ካገኘች ትሄዳለች።
ኧረ እሺ በቃ
አዎ
ከተገኘ ለሁለታቸውም ዊልቸር ቢሆን ይመረጣል።
እውነት
ካልተገኘ ግን ለልጅቷ ክራንች ቢገኝላት መንቀሳቀስ ስለምትችል የበለጠ ይደግፋታል።
አዎ ቀስ
ስለዚህ ትምህርት ቤት ደርሳ የምትመጣበትን condition ይመቻችላታል ማለት ነው። እነዚህን ነገሮች ብናደርግ እነዚህን ሰዎች መታደግ እንችላለን ነው። እነዚህን ነገሮች አንቺ ጨምሪ።
እንግዲህ በጣም ጥሩ ልክ ነው።
አዎ
እህታችን እንደ አያችኋት ነው። ትንሽ እንድተንቀሳቀሽልን አንቺ ይቅርታና
ተንቀሳቀስ
ቀስ ብለሽ ወደ እኔ
ወደፊት
ወደዛ
ቀስ ብለሽ ቀስ እያልሽ
እሷ ያው ትንሽ መንቀሳቀስ ስለምትችል ክራንችም ቢሆን ችግር የለውም፣ ዊልቸርም ባይሆንም ክራንችም ቢሆን አለ ግን
ግን ወደ
በቃ
አይደክምሽም ወይ ነው ማለት
አይደክ ከባድ ነው።
እንደዚህ
የመድከም ስሜት አለ ብዬ ነው የማስበው።
ይደክማታል።
ክራንች ራሱ ከባድ ነው።
ይደግፋታል።
ኧረ
ክራንቹን
ክራንቹ እንዲያርጎ ይደግፋታል።
ስለዚህ ለእህታችን ደግሞ በነገራችን ላይ እንግዲህ ወደ 18 ወደ 19 ዓመቷ የሆነ ነው፣ ግን ትምህርት ቤት አልገባችም። ለምን ትምህርት ቤት ለመሄድ አንቺ ብዙ መንቀሳቀስ ብዙ መሄድ አትችይም፣ ይደክምሻል።
በጣም በጣም
ነይ ወደዚህና ራስሽ ተናገሪ። ነይ መሲ ወደዚህ እስኪ
አዎ
ትንሽ ጠጋ በይ መሰለኝ።
ተናገሪ። አንቺ ደግሞ ንገሪያቸው።
ንገሪያቸው እውነቱን።
ወደ ትምህርት ቤት እንኳን ትምህርት ቤት ለመሄድ የተወሰነ ቦታ መሄድ አትችይም፣ ይደክምሻል።
ትምህርት አይሆንልኝም አይሆንልኝም
እኔ ክራንች አገኘው ትንሽ እሄዳለሁ።
ክራንች ካገኘሽ ትንሽ ትሄጃለሽ እንጂ እንደዚህ ዝም ብለሽ ግን የተወሰነ ብቻ ነው
እሄዳለሁ። ዝም ብዬ ግን አልሄድም።
አይሆንላትም።
ትንሽ
ይደክምሻል ወይ ትንቀጠቀጫለሽ፣
ወገቤን ነው የሚያመኝ።
አዎ ወገቧን አተይ
ወገብሽን ያምሻል። እንደሰማችኋት ነው እንግዲህ የተወሰነ ስራመድ እንደዚህ ስትራመድ ትንሽ ተራመጅልና
ግን ክራንችም ሲጀመር ለእሷ ይከብዳል።
እንደዚህ ብዬ መራመድ ብዙም አልችልም፣ ወገቤን ይንቀጠቀጣል፣ ወገቤን ያመኛል።
ሰሞን አግኝቼ እርዳታ
ግን ክራንቹን ካገኘሁት መሄድ እችላለሁ አለች። እናንተ ደግሞ አማራጭ ውሰዱ፣ ወይ ክራንች ወይንም ለሁለታቸው ዊልቸር ማለት ነው።
ዊልቸር ነው። ዊልቸር ለሁለታቸውም ዊልቸር ቢሆን ይመረጣል ነው።
ዊልቸር መሆን አለበት ሲጀመር።
ለሁለታቸውም ዊልቸር ቢሆን
ለሁለታቸውም ዊልቸር ቢሆን ይመረጣል። ካልተቻለ ግን ለእናታችን ዊልቸር፣ ለእሷ ደግሞ ክራንች ማለት ነው።
ለልጅቷ
እና አሁን አልተማርሽም አንቺ አይደለም?
ኧረ
ምክንያቱም መሄድ ስለማትችይ።
አልችልም።
ግን እስከዛ ድረስ ያያችሁ ሰው የለም ልበል?
ማን ነው? እኛም እኔም እተኛለች
እነዚህን ሰዎች ያገኛቸው ሰጠየ ደሞዝ ይባላል እሱ ነው።
በሰጡ በሱቁ
ስለዚህ እሱ አግኝቶ ወራዊ የቤት ክራይ እንኳን የሚከፍልላቸው ሰጠየ ደሞዝ ይባላል። እሱ ነው የሚከፍልላቸው። ስለዚህ እሱ እየከፈለ እያለ አጋጣሚ ሆኖ ደግሞ የኔም ጓደኛዬ ስለሆነ እኔን ሲያሳየኝ እኔ ሌላ አቅም ብዙም ያን ያህል ማድረግ ስለማልችል ሌላ ሰው ነው ያፈላለኩ። ይችን እህታችን አገኛለሁ። ስለዚህ ይችን እህታችን ካገኘን በኋላ እህታችን አምጥተን አሳየናት። ስለዚህ እሷ ደግሞ እንድታግዘን ነው፣ ይሄን ነገር እንድታግዘን ነው። እሷ እያገዘችን ነው። አሁን 100% መናገር የምፈልገው እሷ እያገዘችን ነው። ሌሎቻችሁ ግን በዚህ መንገድ እገዙን፣ እነዚህን ሰዎች እንተባበራቸው። ሰው ለሰው ነውና፣ ስለዚህ እነዚህን ሰዎች መተባበር አለብን። እነዚህን ሰዎች እንታደጋቸው። በቃ ማድረግ የሚገባንን ነገር አቅማችን በፈቀደ መንገድ ማገዝ የምንችለውን ነገር ማገዝ ብንችል፣ ኢትዮጵያዊ የሆናችሁ ሁሉ ውጭ ላይ ያላችሁ፣ በየትኛውም ዓለም ላይ ያላችሁ ሰዎች እነዚህን ሰዎች እንገዛቸው ነው። እኔ ጨርሻለሁ። እንግዲህ እህቴ ደግሞ ሳባ የምትይው ካለ እሱን።
እሺ መልካም፣ እናመሰግናለን። መማር ትፈልጊያለሽ አንቺ?
እፈልጋለሁ።
ስለዚህ መማር ትፈልጊያለሽ። ደግሞ በባለፈው እንደሆነ የምፈልገው ነገር ዋናው ነገር እናቴ ወደ ከተማ ዳር ትሄድልኝ ብላለሽ ብለሻል።
አዎ ብዬሻለሁ። አዎ
እሱም የራስሽ ምክንያት አለሽ። እስኪ ምክንያቱም ነገር የለም። ዋናው አንቺ በጣም አንገብጋቢ የሆነ ወደ ከተማ ዳር እናቴ ትሄድበት ያልሽበት ምክንያት ምንድን ነው?
እኔ ሰው እንዲያውቃት፣ ከዚያ በላይ ደግሞ ቤተክርስቲያን እንድትሄድ፣ ከዚያ በላይ ለባጃጅ እንዲቀርባት። ትናንትና ፊኖ ተጠራን የለ ተጠርተን ሂጅ 50 ብር ነው የከፈልኩት። ከዚያ ለዚህ ማለት ነው።
ለዚያውም ደግሞ እግሯን አንኗን ልትፈነዳ፣
ከዚያ ቅርብ ቢሆን 2 ብር እንደ ያመጣን ነበር።
ኧረ ገንዘቡ ቀርቶ እግሯ ሊፈነዳ አንኛውን ያሄደበቱ።
እንደዛ ነው።
እስከዛ ድረስ መራመድም ስለማትችል አዎ።
አዎ
እና ደግሞ እንደዚህ የሰከረ ሰው ምናምን ነገር መቼም አንዳንድ ሰው እንዳለ ያስቸግርሻል። አንቺ
ያን እንደዚያ ስለሆነ ቀይሬ ከዚህ
አዎ
ያን ስላስቸገረሽ ወንዱ ስላስቸገረሽ ወደዚህ ቀይረሽ መጣ።
አዎ
አዎ ከዚህ
ያው በነገራችን ላይ ልክ ነው። እንደዚህ ለሚያሰው እሷ ቆንጆ ናት እንደምታዩት ምንም አይወጣላትም ከጤና በስተቀር። እሱ ደግሞ እንግዲህ እግዚአብሔር የፈቀደ ነው ሁሉ ነገር የሚሆነውና በጣም ወንዶች ስለሚያስቸግሩኝ እናቴንም በውስጥ ቆልፌ ሌላ ቦታ ነው ሄጄ ማድረው እኔ እና ወንዶቹ አላስቀምጠኝ ሲሉ ቀይሬ ደግሞ እዚህ ቦታ መጣዋለች። የባለፈው በጣም ሊወድቅ የደረሰ ጎሻ የሆነ ሊጎለሰስ ያለ ጎጆ ነበረ።
ጎሰሳ
አሁን ደግሞ ይሄንን ቀይረዋል እንግዲህ መጥተዋል ማለት ነውና ስለዚህ ክራንች ወይ ዊልቸር ያስፈልገኛል፣ የቤት አስቤዛና
እና ለዚህም ክፍያው 200 ብር እንደሆነ
200 ነው።
የቤት ኪራይ የሚሸፍንልን ሰው ያስፈልገናል የምትይው።
ብዬሻለሁ እኮ።
ስለዚህ ይሄንን ለሚያዩ ኢትዮጵያውያን እንደው አንቺ ምንድን ነው የምትይው?
እኔ መስመር ዳር ቢሆን እያልኩሽ አይደለ?
መስመር ዳር ለእነሱ ንገሪያቸው፣ ለእኔ ሳይሆን
አዎ
ንገሪው።
እሱን እያየሽ ተናገሪ በይ።
እዚህ ጋር ተናገሪ። እዚህ
አዎ እና ክራንች እንደሚያስፈልግሽ ወይ የሚያስፈልግሽን ራስሽ ነው መናገር ያለብሽ።
አሁን የሚያስፈልግሽ ነገር ልክ እንደነገርኩሽ ተናገሪ።
ዊልቸር ቢሆን ግን ይመረጣል ብለሽ።
አዎ እኔ ክራንች ካገኘሁ እሄዳለሁ። ክራንች ካገኘሁ እሄዳለሁ። ከዚያ በላይ መስመር ዳር ቢሆንልኝ ደስተኛ ነኝ።
ክራንች ካገኘው ለእኔ መሄድ እችላለሁ፣ መማር እችላለሁ።
ያንን ይዤ ትምህርቴን
አዎ
በተለይ ደግሞ አስፓልት ዳር ሆኖ ያው ትንሽ የቤት ኪራይ ወደዛ አካባቢ ወደድ ስለሚል ነውና ወደዛ ቢሆንልኝ ብላለች ማለት ነው።
እማራለሁ።
እንግዲህ ዞሮ ዞሮ ይኸውልሽ እናታችን እኔ ስንትን አሁን እዚህ ዛሬ ይችን አሁን ራሱ ለእናንተ ጠዋት ነበር ሊሄድ የነበረ ለእናንተ ስል ነው አሁን ወደዚህ የመጣሁት እንጂ ልሄድ ነው። እዛ በጣም አስቸኳይ ነገር ደግሞ ተጠርቻ ማለት ነው። ስለዚህ እኔ ወደዛው እነሱ አሁን ወንድማችን ቅድም ሲናገር የነበረ ወንድማችን እሱ ይውሰድሽ ወደ ከተማ ዳር፣ እኔ የቤት ኪራዩን ከዛሬ ጀምሮ እሰጥሻለሁ።
አይታይም ሙሉ በቃ እንደዚህ ካለ ችግር የለም። ማን ሰጥቶኝ ነው?
እኔ ያለው ችግር የለም።
እሱ እንጂ እሱማ የለም እሱ አለ።
ተግባባን። እንግዲህ እኔና ሰጥዬ እንደዋወላለን።
አዎ እሱ አዎ
እኔና ሰጥዬ እንደዋወላለን።
አዎ
እናንተን አሁን ከዚህ በኋላ ከዛሬ ጀምሮ ባለው ሰዓት ከዚህ በታች ባለው መስመር ዳር ላይ ፈልገን እንድትከራዩ እናደርጋለን። እሷ እህታችን እንግዲህ የወር ክፍያውን ልትችልልን ነው። ሰጠየም አለ እኔም አለው። ተረዳድተን እኛ የቤት ኪራዩን እንችላለን።
እሺ።
ስለዚህ እዚህ
በነገራችን ላይ ቤቱን
የቤት ኪራዩን ማለት ነው።
አዎ የቤት ኪራዩ ማለት አዎ።
የቤት ኪራዩን አንቺም አለሽ ሰጠየም አለ እኔም አለ። ስለዚህ እኛ እንችላለን። ከዛሬ ጀምሮ ይፈለግላቸውና ወደታች ይሄዳሉ ማለት ነው።
እሺ መልካም። እስኪ ቤታቸውን እናሳያችሁ ትንሽ። እና ግቢ ዛሬ ተመስገን ነው። በባለፈው ግን በጣም ብዙ ነገር ይጎል ነበር። አሁን ደግሞ ትንሽ ተመስገን ነው። ያው ቤቱን እንግዲህ እንትኑን ግድግዳው ምናምን አሳያቸው አንቺ ጣራው ምናምኑ እንደምታዩት ነው።
ተመስገን ነው። ያው
ተመስገን ነው። አዎ ተመስገን። ግድግዳው ምናምን እንደምታዩት ነው። ቢያንስ አያስፈራም አይደለ? እንደባለፈው የወደቀ አይደለም፣ ሰው ይገባል የሚባል አይደለም። አልጋ እንደምታዩት የጎማ አልጋ፣ ከዛ
ይባላል። የሳር ፍራሽ
የሳር ፍራሽ ነው የሚተኙበት። ልጅቷም እናትየዋም እዚህ ነው የሚያድሩት። ያው እንግዲህ ሲያገኙ ይበላሉ፣ ሳያገኙም እንደምታዩት ነው። እንዴት ነው የሚገኘውና እነዚህ እንግዲህ ያው እሷን እንግዲህ እነሱ እንትኖች ናቸው።
ወንበር
ቤቷ ይሄንን ይመስላል። እንደምታዩ ቤታቸው ይሄንን ይመስላል። 200 ብር ነው እንግዲህ ይሄ ክራይ ራሱ ማለት ነው። እሷ ደግሞ 200 ብር አይደለም ለእሷ 10 ብር ከባዷ ነው።
አንድ ብር
ለእሷ 10 ብር ከባዷ አይደለም 200 ብር እና ይሄ 500 ብር ነው ለጊዜው እስከዛ የምትከራይበት ማለት ነው። 500 ብር እስከዛው ለቤት ኪራይ እንዲሆንሽ ማለት ነው። እስከዛ ከዚህ ከመቀመጥ ወደ ታች ሂዳችሁ መብራትም ውሃም ውሃ ዋናዋ።
አዎ። ውሃ መብራቱ ሶራኒቱን አምና በስቲያ ደህና ሰጥቶ ገዝቶ የሰጠኝ ይቻለኝ መብራቱ እንዳሸው ውሃይቱ አናይቱ ውሃይቱን ቅጣ አሁን እኮ እዚያ ተይ እኮ እነዚህ ጋር ጎማዬን ተቀምጬ ነው ቤት ከራዩ ተይዤ አነ ጎማዬን ቀርቶ።
ማን ነው? አንድ ወር ቆይታችኋል እዛ?
አዎ።
አንድ ወር 200።
አሁን አልከፈላችሁ ብለን ብሎ አሁን ያዘን
ይሄኛው ሰጣዬ ሲመጣ ነው የሚከፍለው። ያንን ነገ ይመጣል፣ እደውልለታለሁ።
ይከፍለዋል።
እሱ እንዲከፍል እናደርገዋለን። ይሄኛው ለአንዳንድ ነገር ይሆናል።
ያው እንግዲህ የሚፈልጉትን የእነሱን ፍላጎት ተናግረዋል። ዋናው ነገር የቤት አስቤዛ መሸፈን፣ የቤት ክራይና ለእሷ ክራንች፣ ለእናታችን ደግሞ ዊልቸር መግዛት ነው።
ዊልቸር። ለሁላቸውም ዊልቸር ቢሆንም ችግር የለውም።
ለሁላቸውም ዊልቸር ቢሆንም ጥሩ ነው እንግዲህ እንደ አይተን ማለት ነው። ዞሮ ዞሮ እናንተ እስኪ ወስኑ እናንተም ደግሞ እና እንደገና ያው እንግዲህ ልናስቸግርሽ ነው ትንሽ እንደዚህ በይልንና እንደቀደሙ
እናት አለም እናት አለም ይሄን ወለኩት ግን
ችግር የለውም እኔ እዚህ አደርጋለሁ። ችግር የለውም ያዥ ወይ እንደዚህ ታደርገሽና ለምን ያው እንግዲህ መቼም ያሁኑ ድካም ከኋላ እንትን አይልም።
አንቺ እየተሰቃይ እናንተ እየተሰቃያችሁልኝ ደግሞ እኔ ደግሞ
እሱ ላይ ቆሜ ያው እንግዲህ እንደምታዩት ነው። ቢያንስ ይሄ እንደዚህ ብሎ እንትን በእርግጥ ለጊዜው ነው። ይሄ ለጊዜው ቤት ክራይ ስንት ብርም አገኘች፣ 400 ብርም አገኘች፣ 300 ብርም አገኘች፣ ያለውን ነገር ቢያንስ እንደዚህ እንደዚህ ያልሆነ እንደው በሩም በደንብ የሚዘጋ አስተማማኝ የሆነ ነገር ውሃ ያለው መብራት ያለው እንድትከራዩላት ለጊዜው አንድ ወር ከዛ ድረስ ያንን ቪዲዮ ይደርስላታል ተሰርቶ ማለት ነው።
ውሃይቱ ያላት
ግን ይሄ ከተረፈሽም ተረፈሽ ካልተረፈሽም ቢያንስ 500 ብር የቤት ኪራይ ይሸፍናል። ስለዚህ ይሄን 500 ብር ቢያንስ ካገኛችሁ እንግዲህ ከዛሬም ከነገም ጀምሮ ቢሆን አንተም እንግዲህ
ወይ ሰጠየም አለ እኔም አለው
አዛሬና ነገ
አፈላልገን እንትን እንላለን።
እሱ ስራ አለው መሰለኝ ያዳረሰውምና እንግዲህ ኃላፊነቱ ላንተ ጥለናል
በጣም
እንግዲህ እኔና ሰጠዬ አለን፣ ምንም
አለና
ሰጠኛ ያዳርሰው
ጥያቄ የለም።
በጣም
ምንም ጥያቄ የለም
ስለሰጡኛል በል ማርያምን
እሺ በቃ ይኸው እናታችን እንግዲህ ያው እዚህ አድርጌያለሁ።
አለው እኔ ችግር የለም።
አመሰግናለሁ እናት አለም።
ይሄን የወር የቤት ኪራይ እንዲሸፍንላት ብለን ነው ይሄንን ያደረግነው ማለት ነው። እንግዲህ እናታችን እንደምታዩ ነው። የመጨረሻም እንግዲህ የምትዩን ነገር ይሄን ቪዲዮ ለሚያይ እንግዲህ መልእክት አስተላልፊ አንቺ ማለት ነው።
እንደዚህ ብዬ ነው ያለው። እርዱኝ እናቶቼ፣ እገዙኝ እናቶቼ፣ እገዙኝ።
እገዙኝ።
እንደዚህ ብዬ ነው ያለው። አንገቴ ላይ አርጌ
እንዳይወጋሽ
ወደዛኛው ዝም ብለሽ እንደዚችኛዋ መዞራ ወደዚችኛዋ
ዘንቢል አንገቴ ላይ አርጌ እየለመንኩ እየበላሁ ነው የነበር። ደግሞ አሁን ፈጣሪ ለነፍሴ ያለወረደልኝ እገዙኝ እናቶቼ፣ እገዙኝ ነው።
በቃ ያው ጨርሰናል። እንግዲህ ቁጭ በይ አንቺም ቁጭ በይ አትቁሚ፣ ይደክምሻል። እናታችን እንግዲህ ይቅርታና እግርሽንና እጅሽን አሳይልን። ትንሽ ከፍ አድርጊና እሱንም። አዎ
ጉልበቷን
አዎ እንግዲህ እንደምታዩት ነው እናታችን እንደምታዩት ነው እንግዲህ ይታያል። እንደምታዩት ነው እንግዲህ ዞሮ ዞሮ ከዚህ በኋላ ምንም በሕክምና የሚሆን ነገር የለም። እንዲህ ያለው እንግዲህ መቼስ እንግዲህ እሱ ከሰጠ መቀበል ነው ዞሮ ዞሮና እጇም እንደምታየው አይጨብጥልሽም አይደለ?
ኧረ ወዲያ
እንደዚህ አድርጊው እስኪ። እጇም እንደምታዩት ነው። እጇም አይጨብጥም፣ እግሯም እንደምታዩት ነው ዞሮ ዞሮ ማለት ነው።
እንደ መንፈቅ ላይ እንኩትት እየተሄደ እንደ መንፈቅ ላይ እየተንኳተትኩ እየሄድኩ ነውና እናቴ እገዙኝ እናቶቼ፣ እርዱኝ እናቶቼ፣ እገዙኝ፣ እርዱኝ።
እና አደራ እሺ እናታችን እናመሰግናለን። እንግዲህ ልጅቷም እንደዛው ነው። ይቅርታና አንቺም እዚህ መጥተሽ ትንሽ ቁጭ ትይልናለሽ። እንግዲህ
እናት አለም በእኔ በራሴ አልቅሼ አልቅሼ ደግሞ እሷ ደግሞ ዛሬ የራሴን ትቼ እሷን ደግሞ ወላድ ሆኖ ሰው አይገኝ፣ ወላድ ሆኖ ሰው አይገኝ።
እንዴት ይደረጋል እንግዲህ
እናትዬ ደግሞ ፈጣሪ ሆይ ደግሞ አሰማ እያወረደውን ደግሞ እሱ ጌታ ፈጣሪ መቼስ አዎ አሰማ እያወረደው እናት አለም
አዎ እሱማ ከእሱ ምክንያት አለው። አዎ
እንግዲህ የልጅቷም የእህታችንም ልክ ተመሳሳይ እንደ እናቷ ነው። ሙሉ በሙሉ እግሯ እንደ እናቷ ተመሳሳይ ነው። በቃ ያው ትንሽ እጇ እሷ ግን ይሰራል፣ እጇ ይሰራል የእሷ።
ተመሳሳይ ነው ከእናቷ ጋር ተመሳሳይ ነው። ትንሽ ግን አንቺ እጅሽ ይሰራል አይደለ?
መቼም ደግሞ
ይሰራል ሙሉ በሙሉ ተመስገን ነው።
አዎ ይሰራል።
እጇ ሙሉ በሙሉ ይሰራል። እሷ እጇ ምንም እጅሽ ምንም ችግር የለበትም። እጇ ምንም ችግር የለበትም። እህታችን እግሯ ብቻ ነው እንደምታዩት ልክ እንደ እናታችን ተመሳሳይ ነው።
እንኳን ደግሞ እግዚአብሔር ይመስገን እንኳን ደግሞ እጅሽ እንደና አደረገልሽ እና አንቺ ነሽ የምትሰሪ ግን ተመስገን። አንዳንዴ ለምን ላይ ያደርግ ምን አይባልም ነው የሚባለው። እግዚአብሔር ሁለታችሁም እንደዚህ ባደረጋችሁ አስበዋል።
እውነት ነው።
እጇ ላይ ሰራ ይሰራ እንዴት እንደሚኮን ግን እግዚአብሔር ስል ደግሞ ለእሱ መቼም በይሆን እሷ እጇ ይሰራላታል።
በጣም።
ስለዚህ እንጀራ መጋገር ትችያለሽ፣ ወጥ መስራት ትችያለሽ፣ አብስለሽ መብላት ትችያለሽ።
ሁሉን እሰራለሁ።
በልጅነት።
ብቻ ወደዛ ሄደሽ መንገድና ውሃ ማምጣት አትችይም።
ምንድነው መንገድ ብቻ
አዎ።
እንዴት ነው? ማነው ውሃ የሚቀዳላችሁ?
ኧረ እንደው ወዲያ ልጅ።
ውሃ ዝም ብለን በዚህ
እየለመናችሁ ሰው ሲያልፍ ሊቀዳ ሲል እየለመናችሁ ያመጡላችኋል።
አዎ።
ተመስገን ነው መቼም እንግዲህ እና ያለው ነገር ይሄን ነው እና እባካችሁን እንደው በመድኃኔዓለም ይሄንን የምታዩ ሰዎች በሙሉ አደራ የእነዚህ ሰዎች ምኞታቸውን እናሳካላቸው።
ተመስገን ነው።
በቃ ከዚህ የበለጠ ነገር የለም። ገብቷችኋል? ከዚህ የበለጠ ነገር የለም። የታመመ ሰውስ ታሞ ይድናል።
በጣም።
የተወሰነ ለዕለቱ የተራበ ሰውስ ያን ጊዜ ሲያልፍ እንትን ይላል።
በጣም።
ይሄ ግን ጊዜ ያልፋል፣ ነገ ጧት ሰርቶ ይበላሉ የማይባል ነው። ይሄን ጊዜ ይታለፋል የማይባል ከባድ ነገር ነውና አደራ አደራ አደራ። መቼም ይሄንን ቪዲዮ አይቶ ልቡ የማይሰበር ሰው ስለሌለ እንደው አደራ ብዬ ነው የሚጠይቀው። ይሄንን ይመስላል። እርዱና ፈጣሪ እንግዲህ መድኃኒዓለም መጨረሻውን ያሳምረው። መጨረሻ ላይ ደግሞ ሁሉ ነገር ተሳክቶ ክራንቹም ተገዝቶ አስቤዛውም ተችሎ ቤት ኪራዩም ቤት ቀይረው በቃ ደስተኛ ሆና እናታችን ቀርባ አመሰግናለሁ ተባረኩልኝ ብላ ለምስጋና ያብቃን አይደለ?
አሜን።
አዎ ይሄንን እንደው እናመሰግናለን። እኔ ዛሬ መንገደኛ ነኝ፣ ልሄድ ነው። ቻው በቃ ይሄንን ይመስላል። በቃ አደራ አደራ ብለናል እንግዲህ።
ይስጥልን።